አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉ ፕሬዝዳንት ታዬ ጠበቅ ያለ መልእክታቸውን አስተላልፈዋል። ፕሬዝዳንቱ የኢትዮጵያ ሕልውና መሰረት በሆኑት በሁለቱ ታላላቅ የውሃ ሀብቶች ዙሪያ መንግስት ያልተቋረጠ ሰላማዊና ዲፕሎማሲያዊ ጥረቶችን በማድረግ ላይ ይገኛልም ያሉት። ይህንንም ተከትሎ የኤርትራው መንግስት ቃል አቀባይ የማነ ገብረ መስቀል የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ ሰኞ ዕለት ለሁለቱ ምክር ቤቶች ባደረጉት ንግግር ላይ ገዢው ብልጽግና ፓርቲ በብሉ ናይልና በቀይ ባህር ላይ ያንጸባረቀው ትርክት ግራ የሚያጋባና ለማሰብ የሚከብድ ነው በማለት ትችታቸውንም ሰንዝረዋል። ታዲያ በቀይ ባህር ላይ ያጠነጠነው የሁለቱ ሀገራት ሽኩቻ ወዴት ያመራል የብዙዎች ጥያቄ እንደሆነም ቀጥሏል። በዕለቱ የምንመለከተው ቀዳሚ መረጃችን ነው። አንድ ከባድ መረጃ ተጠልፎ መጥቷል። ኢትዮጵያ የሩሲያ ሱ 35 ተዋጊ ጀት ልትገዛም ነው። ከሩሲያ እጅግ ዘመናዊ የሆኑ ስድስት ሱ 35 ሱፐር ፍላንከር ባለብዙ ተግባር ተዋጊ ጀቶችን ለመግዛት ትዕዛዝ መስጠቷም ተዘግቧል። መረጃው የወጣው ጥቅምት 2 2025 በብላክ ሚረር የጠለፋ ቡድን አማካኝነት ከሩሲያ ግዙፍ የመከላከያ ኩባንያ ሮቴስክ ከተሰረቁ የውስጥ ሰነዶችም ነው። የግዢው ዓላማ የቆዩትን ሱ 27 ጀቶች በመተካት የአየር ኃይሉን ዘመናዊ ማድረግም ነው። ሱ 35 የላቀ ብቃቱ ምንድን ነው? በዝርዝር ይዘንላችኋል። የሱዳን ሚሊሻ መሪ በጦር ወንጀሎች ጥፋተኛም ተባሉ። የሱዳን ሚሊሻ መሪ ከ20 ዓመታት በፊት በዳርፉር ግዛት የጦር ወንጀልና በሰብአዊነት ላይ ወንጀል ፈጽመዋል በሚል ጥፋተኛም ተብለዋል። ይህንንም ይዘናል። እስራኤል ግሬታ ቱንበርግንና ሌሎች 170 የጋዛ ተሟጋቾችን ከሀገሩ አባረረች። እስራኤል ባለፈው ሳምንት እርዳታ ለማድረስ የጋዛን የባህር ክልከላ ለመጣስ ሲሞክሩ ተይዘው በእስር ላይ የነበሩትን ስዊድናዊቷንና የአየር ንብረት ተሟጋቿ ግሬታ ቱንበርግንና ሌሎች 170 የፍልስጤም ደጋፊ የመብት ተሟጋቾችን ከሀገሯም አባራለች። ተንበርግ በአቴንስ አየር ማረፊያ በተሰበሰቡ በደርዘን የሚቆጠሩ ደጋፊዎቿ አበባ ሲበረከቱላት መዳፏን ጨብጣ እጇን ከፍም አድርጋለች። እስከ መጨረሻው አብራችሁን ስትቆዩ ሙሉውን ታደምጣላችሁ። ሰላም ጤና ይስጥልን ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅታዊ ተከታታዮቻችን እንደምን ቆያችሁን? ከዚህ በላይ ባጭሩ ያስደመጥናችሁን ዘገባዎች በዝርዝር እናደርሳችኋለን። ቻናላችንን subscribe አድርገው ስራዎቻችንን ከወደዱ like ና share በማድረግ ቤተሰብ እንዲሆኑ እየጋበዝን ወደ መረጃዎቹ ማለፍን። ኢትዮጵያ አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉ ፕሬዝዳንት ታዬ ጠበቅ ያለ መልእክታቸውን አስተላልፈዋል። ፕሬዝዳንት ታዬ አጽቀሥላሴ ሀገራችን በድንበር ተሻጋሪ ሀብቶቿ ፍትሐዊ ተጠቃሚነትን ስትቀበል በዛው ልክ አስተማማኝ የባህር በር የማግኘት መብቷን ማረጋገጥ ይኖርባታል ሲሉም ገለጹ። ፕሬዝዳንት ታዬ አጽቀሥላሴ ይህንን ያሉት ስድስተኛው የኢፌዴሪ የሕዝብ ተወካዮች ምክር ቤት የፌዴሬሽን ምክር ቤት አምስተኛ ዓመት የሥራ ዘመን መክፈቻ ስነ ስርዓት የፌዴራል መንግስቱን ዓመታዊ እቅድ ባቀረቡበት ወቅትም ነው። ፕሬዝዳንት የኢትዮጵያ ሕልውና መሰረት በሆኑት በሁለቱ ታላላቅ የውሃ ሀብቶች ዙሪያ መንግስት ያልተቋረጠ ሰላማዊና ዲፕሎማሲያዊ ጥረቶችን በማድረግ ላይ ይገኛልም ያሉት። እስካሁን በተደረጉ ጥረቶች ሶስት ጉልህ ውጤቶችን ማስመዝገብ ተችሏል ያሉ ፕሬዝዳንቱ ታዬ ታላቁ የኢትዮጵያ ህዳሴ ግድብ አጋጥሞት የነበረውን ፈተናዎች በጥበብ በማለፍ ማጠናቀቅና በደመቀ ስነ ስርዓት ማስመረቅ መቻሉንም ጠቅሷል። አስተማማኝና ዘላቂነት ያለው የባህር በር የማግኘት ጉዳይ ከፍ ወዳለ ደረጃ የተሻገረና ይህም ፍትሐዊ ጥያቄ በዓለም አቀፍ ማህበረሰብ ዘንድ እያደገ የመጣ ቅቡልነትን ማግኘት መቻሉንም አብራርቷል። በተጨማሪም በውጭ ሀገር ለእንግልትና ለችግር የተጋለጡ ዜጎች በክብር ወደ ሀገር የተመለሱ መሆናቸውን ወደፊትም ይኸው ተጠናክሮ እንደሚቀጥልም አንስተዋል። በተለያዩ የዓለም ክፍሎች የሚኖሩ ኢትዮጵያውያን በሀገራቸው የልማት ግንባታ እንዲሳተፉ ጥረቶች መደረጋቸውንም ተናግረዋል። ይህንንም ተከትሎ የኤርትራ መንግስት ቃል አቀባይ የማነ ገብረ መስቀል የኢትዮጵያ ፕሬዝዳንት ታዬ አጽቀሥላሴ ሰኞ ዕለት ለሁለቱ ምክር ቤቶች ባደረጉት ንግግር ላይ ገዢው ብልጽግና ፓርቲ በብሉ ናይልና ቀይ ባህር ላይ ያንጸባረቀው ትርክት ግራ የሚያጋባና ለማሰብ የሚከብድ ነው በማለትም ተችቷል። የማነ በብሉ ናይልና በቀይ ባህር አጀንዳዎች መካከል ከጂኦግራፊያዊ ግንኙነት፣ ከሕጋዊ ንጽጽር ወይም ከጂኦፖለቲካዊ ተመጣጣኝነት አንጻር አንዳችም ተመሳሳይነት የለም ብለዋል። የማነ ቅዠት ሲሉ የጠሩት ብልጽግና ፓርቲ በቀይ ባህር ላይ የሚያራምደው ትርክት በብዙ ነውጦችና ችግሮች በሚታመሰው ቀጠና ውስጥ አላስፈላጊና ሊወገድ የሚችል ግጭት የሚቀሰቅስ ይዘት ባይኖረው ኖሮ ምንም ለውጥ እንደማያመጣና እንደማይረባ ቅዠት ቆጥሮ መተው ይችል ነበር በማለትም አጣጥለውታል። መረጃችን እንደቀጠለ ነው። ኢትዮጵያ የሩሲያ ሱ 35 ተዋጊ ጀት ልትገዛም ነው። ከሩሲያ እጅግ ዘመናዊ የሆኑ ስድስት ሱ 35 ሱፐር ፍላንከር ባለብዙ ተግባር ተዋጊ ጀቶችን ለመግዛት ትዕዛዝ መስጠቷም ተዘግቧል። መረጃው የወጣው ጥቅምት 2 2025 በብላክ ሚረር የጠለፋ ቡድን አማካኝነት ከሩሲያ ግዙፍ የመከላከያ ኩባንያ ሮስቴክ ከተሰረቁ የውስጥ ሰነዶችም ነው። የግዢው ዓላማ የቆዩትን ሱ 27 ጀቶች በመተካት የአየር ኃይሉን ዘመናዊ ማድረግም ነው። ሱ 35 የላቀ ብቃቱ ምንድን ነው? ሱ 35 በአሁኑ ወቅት በዓለም አቀፍ ደረጃ እንደ አሜሪካ F-15 እና F-16 ካሉ ጀቶች ጋር የሚነጻጸር አውሮፕላን ሲሆን በሶስት ቁልፍ ዘርፎች ተወዳዳሪነትም የለውም። አንደኛው አስደናቂ የመንቀሳቀስ አቅም ነው። ጀቱ የተገጠመለት የግፊት አቅጣጫ መቆጣጠሪያ ሞተሮች አውሮፕላን በአየር ላይ ፈጣን፣ ያልተጠበቀና ከባድ የማዕዘን ለውጦችን እንዲያደርግ ያስችለዋል። ይህም በቅርብ አየር ላይ ውጊያ ወቅት ተወዳዳሪ የሌለው የበላይነትንም ይሰጠዋል። ሁለተኛው ኃይለኛ የረጅም ርቀት ራዳር ነው። ኢርቢስ የተባለ እጅግ ኃይለኛ ራዳር አውሮፕላኑን ትላልቅ ኢላማዎች እስከ 400 ኪሎ ሜትር ርቀት ላይ የመለየት አቅምም አለው። በአንድ ጊዜ እስከ 30 ኢላማዎችን መከታተልና በ8 ኢላማዎች ላይ ሚሳኤል መቆለፍም ይችላል። ሶስተኛው ትልቅ የጦር ጭነት አቅምም ነው። በአጠቃላይ ከ12 የጦር መሳሪያ መጫኛ ቦታዎች ያሉት ሲሆን ሱ 35 እስከ 8000 ኪሎ ግራም የሚደርስ የተለያዩ የአየር ወደ አየርና የአየር ወደ መሬት ሚሳኤሎችን፣ ቦምቦችን መሸከምም ይችላል። መረጃችን እንደቀጠለ ነው። የሱዳን ሚሊሻ መሪ በጦር ወንጀሎች ጥፋተኛ ተባሉ። የሱዳን ሚሊሻ መሪ ከ20 ዓመት በፊት በዳፋር ግዛት የጦር ወንጀልና በሰብአዊነት ላይ ወንጀል ፈጽሟል በሚል ጥፋተኛም ተብሏል። አሊ ሙሐመድ አሊ አብድ አልሃርማን ወይም አሊ ኩሻይብ በመባል የሚታወቁት ግለሰብ በመቶ ሺዎች የሚቆጠሩ ሰዎችን ከገደለው የጃንጃዊድ መሪዎችም አንዱ ነበሩ። ጃንጃዊድ በመንግስት የሚደገፍ ቡድን ሲሆን ዳፋርን በማሸበርም ይታወቃል። ኩሽባይ በዳፋር ከተፈጸመው ወንጀል ጋር ተያይዞ በዓለም አቀፍ የወንጀለኞች ፍርድ ቤት ክስ የቀረበባቸው የመጀመሪያው ግለሰብ ናቸው የተባሉት ግለሰብ እኔ አይደለሁም ሲሉም ተከራክረዋል። እንደ አውሮፓውያን አቆጣጠር ከ2003 እስከ 2020 ድረስ በዘለቀ ግጭት በዓለም ላይ ከተፈጠሩ ከባድ የሰብአዊ አደጋዎች አንዱም ነው። በአካባቢው አረብ ባልሆኑ ህዝቦች ላይ የዘር ማጽዳትና የዘር ማጥፋት ወንጀልም ተፈጽሟል። የቀደመው ቀውስ ካበቃ ከ5 ዓመት በኋላም ዳፋር በሌላ የእርስ በእርስ ጦርነት ውስጥ ቁልፍ የጦር ሜዳ ሆናለች። በአሁኑ ወቅት በሱዳን ጦርና መነሻውን ከጃንጃዊድ ሚሊሻ ባደረገው በፈጥኖ ደራሽ ኃይሎች ወይም RSF መካከል ጦርነቱ እየተካሄደ እንደሆነ ቢቢሲ ዘገባውም አመልክቷል። መረጃችን እንደቀጠለ ነው። እስራኤል ግሬታ ቱንበርግን እና ሌሎች 170 የጋዛ ተሟጋቾችን ከሀገሩ አባረረች። እስራኤል ባለፈው ሳምንት እርዳታ ለማድረስ የጋዛን የባህር ክልል ለመጣስ ሲሞክሩ ተይዘው በእስር ላይ የነበሩትን ስዊድናዊቷን የአየር ንብረት ተሟጋች ግሬታ ቱንበርግንና ሌሎች 170 የፍልስጤም ደጋፊ የመብት ተሟጋቾችን ከሀገሯ አባራለች። ተንበርግ በአቴንስ የአየር ማረፊያ በተሰበሰቡ በደርዘን የሚቆጠሩ ደጋፊዎቿ አበባ ሲበረከትላት መዳፏን ጨብጣ እጇን ከፍ አድርጋለች። የእስራኤሉ የውጭ ጉዳይ ሚኒስተር አክቲቪስቶቹ ወደ ግሪክና ስሎቫኪያ መላካቸውንም ገልጿል። ከአክቲቪስቶቹ መካከልም የግሪክ፣ የስሎቫኪያ፣ የፈረንሳይ፣ የጣሊያን፣ የእንግሊዝና የአሜሪካ ዜጎች ይገኙበታልም ተብሏል። አክቲቪስቶቹ በእስር ላይ በነበሩበት ወቅት በደል ደርሶባቸዋል፣ መሰረታዊ መብቶቻችን ተገፍተው ነበር የሚለውን የሐሰት ዜና ውንጀላ በድጋሚ ውድቅም አድርጓል። 42 ጀልባዎቹን ተጠቅመው በስፍራው ከደረሱት 479 ሰዎች መካከል 341ዱ ከሀገሪቱ እንዲወጡ መደረጉን ሚኒስተሩም አስታውቋል። 138ቱ አክቲቪስቶች እስራኤል ውስጥ በእስር ላይ ይገኛሉ። እሁድ ዕለት ከ40 በላይ የሚሆኑት የረሃብ አድማ ላይ መሆናቸውን መረጋገጡን የግሎባል ሱመድ ፍሎቲ ዘገባም አመልክቷል። ዓላማው በጋዛ ባህር ላይ የተጣለውን ህገወጥ ከበባ መስበር፣ ሰብአዊ ከኮሪደር መክፈትና በፍልስጤም ህዝብ ላይ እየደረሰ ያለውን የዘር ማጥፋት ዘመቻ ማስቆም ነው ብሏል። የእስር እርምጃዎቹ ዓለም አቀፍ የባህርና የሰብአዊነት ህጎችን የሚጥሱ ናቸው ብሏል። የእስራኤል ባለስልጣናት በበኩላቸው ህጋዊ እገዳ ማስተላለፋቸውንና ጀልቦቹ በምድር 2 ቶን እርዳታ ብቻ ስለሚያጓጉዙ ጉዳዩ የታይታ ነው ብለውታል። የግሪክ የውጭ ጉዳይ ሚኒስተር እንዳስታወቀው ተበርግ በእስራኤል ከተባረሩ በኋላ ሰኞ ወደ አቴንስ ከተወሰዱ የ16 አውሮፓ ሀገራት 161 ዜጎች መካከልም ናት። ስሎቫኪያ 10 ሰዎችን በተለየ በረራም ተቀብላለች። ስዊድናዊቷ አቴንስ ከደረሰች በኋላም ለጋዜጠኞች እንደተናገረችው ጂሴፍ የእስራኤል ህገ ወጥና ኢሰብአዊ የባህር ከበባ ለመስበር የተደረገ ትልቁ ሙከራ ነው ስትል ተናግራለች። ዓለም አቀፍ አንድነት። ግሬታ እኛን ይወክላሉ የተባሉት መንግስታቶች ይህንን ማድረግ ሲሳናቸውና የዘር ማጥፋት፣ ሞትና ውድመት የሚቃጠሉ መሪዎች ሲሆኑ እኔን አይወክሉኝም የሚሉ ሰዎች ዓለም አቀፋዊ ትብብር ታሪክ ነበርም ብላለች። እመኑኝ፣ በእስር ቤት ስለደረሰብን ግፍና በደል ለረጅም ሰዓት ማውራት እችል ነበር፣ ታሪኩ ግን ያ አይደለም ስትልም አክላለች። እንዲባረሩ ከተደረጉት መካከል አንዱ የሆነው ስፔናዊው የህግ ባለሙያ ራፋኤል ቦግሬ እሁድ ምሽት በማድሪድ አውሮፕላን ማረፊያ ለጋዜጠኞች በተደጋጋሚ የአካልና የአእምሮ ጥቃት እንደደረሰባቸውም ተናግረዋል። ደበደቡን፣ መሬት ላይ የጎተቱ፣ አይኖቻችንን ሸፍነው እጃችንንና እግራችንን አስረው እስር ቤት ውስጥ አስገቡንና ሰደቡን ሲልም ከሷል። እሁድ ወደ ጄኔቫ የተመለሱት 9 የስዊዘርላንድ ዜጎችም ኢሰብአዊ የእስር ሁኔታና አዋራጅ አያያዝ ነበር ሲሉ ቅሬታ ማቅረባቸውን ሮይተርስ የዜና ወኪልም ዘግቧል። የእስራኤል የውጭ ጉዳይ ሚኒስተር ሰኞ ዕለት በሰጠው መግለጫም አክቲቪስቶቹ ሕጋዊ መብቶች ሙሉ በሙሉ እንዲከበሩና በዚህም መልክ እንደሚቀጥሉ አጽንኦትንም ሰጥተዋል። የሚረጩት ውሸት ቀደም ብለው ያቀዱት የሐሰተኛ ዜና ዘመቻ አካል ነው ብሏል። ሚኒስተሩ እንዳስታወቀው ሰኞ ዕለት መደበኛ የሕክምና ምርመራ ስታደርግ የነበረች የሕክምና ባለሙያ በእስር ላይ በነበረች በአንዲት የስፔን ዜጋ ከእስር ቤት ተነስታለችም ብሏል። በኋላም ስፔናዊቷ ከአገር እንድትባረርም ተደርጋለች። ለባለሙያ ቀላል የአካል ጉዳት እንደደረሰባት አክለዋል። የጂኤስኤፍ ጀልባዎች ባለፈው ወር መጨረሻ ላይ ከባርሴሎና የተነሱ በተባበሩት መንግስታት ድርጅት የሚደገፈው የተቀናጀ የምግብ ዋስትና ደረጃ ምደባ ባለሙያዎች በጋዛ ከተማ ረሃብ መኖሩን ካረጋገጡም በኋላ ነው። ረሃቡ በሳምንት ውስጥ ወደ መሃልና ወደ ደቡብ ጋዛ ሊዛመት እንደሚችልም አስጠንቅቀዋል። በጋዛ ሐማስ የሚመራው የጤና ጥበቃ ሚኒስቴር ጦርነቱ ከጀመረበት ጊዜ አንስቶ ቢያንስ 460 ፍልስጤማውያን በተመጣጠነ ምግብ እጥረት ሳቢያ መሞታቸው ነው ገልጿል። ከእነዚህም መካከል 182 ያህሉ የረሃብ ማስጠንቀቂያው ከወጣ በኋላ መሞታቸውን አስታውቋል። የተባበሩት መንግስታት ድርጅት እስራኤል በጋዛ ላይ የተጣለችውን እገዳ በአስቸኳይ እንድታነሳና ሕይወት አድን ቁሶች እንዲገቡም ጠይቋል። አካባቢውን የተቆጣጠረችው እስራኤል በዓለም አቀፍ ሕግ መሰረት በቂ የምግብና የሕክምና አቅርቦቶች ለጋዛ ሕዝብ እንዲደርሱ ማድረግም አለባት። እስራኤል በዓለም አቀፍ ሕግ መሰረት እንደምትንቀሳቀስና እርዳታ እንዲገባ ሁኔታዎች እንደተመቻቹላትም ገልጻለች። የአይፒሲ ግንኙነቶችና የጤና ጥበቃ ሚኒስቴር መረጃም አሳስቧል። በቅርብ በተባበሩት መንግስታት የምርመራ ኮሚሽን የቀረበውና ጦሩ በጋዛ ፍልስጤማውያን ላይ የዘር ማጥፋት ወንጀል ፈጽሟል የሚለውን ውንጀላ አጥብቆ ውድቅም አድርጓል። መስከረም 26 ሐማስ በደቡባዊ እስራኤል በተፈጸመው ጥቃት 1200 ሰዎች ሲገደሉ 251 ሌሎች ደግሞም ታግተዋል። የእስራኤል ጦር በምላሹ በጋዛ ጦርነትንም ከፍቷል። የግዛቲቱ የጤና ጥበቃ ሚኒስቴር እንደገለጸው ከሆነ ከጦርነቱ መጀመር ጊዜ ጀምሮ እስራኤል በጋዛ ባደረሰችው ጥቃት ቢያንስ 67,160 ሰዎችም ተገድለዋል። ክቡራትና ክቡራን፣ በመላው ዓለም የምትገኙ የሙዳይ ወቅት ተከታታዮቻችን ስለነበረን ጊዜ ላቅ ያለ ምስጋናችንን እያቀረብን ወቅታዊ መረጃዎችን ለማግኘት ቻናላችንን subscribe አድርገው እንዲከታተሉ እንጋብዛለን። በቀጣዩ የመረጃ ሰዓታችን እስከምንገናኝ ድረስም በያላችሁበት ሰናይ ጊዜ እንዲሆንላችሁ ተመኘን።